የጽናትና የኪራ ነገር ግራ የሚያጋባ ነው። ኪራ ይህን ሁሉ ስድብ እየሰደባት ከፍ ዝቅ አድርጎ እየተናገራት ስለ ማንነቷ እያወራ ስለ አባቷ ማንነት፣ ስለ ድህነቷ፣ ብቻ ስለ ቤት ሰራተኝነቷ የቀረው ነገር የለም። በጣም ብዙ ስድብ ነው የሚሰድባት። በተናደደ ቁጥር ቁጭቱን እሷ ላይ ነው የሚወጣው። ግን በሚገርም ሁኔታ እሷ ትወደዋለች። ሌሎች ሴቶች ጋር እንኳን ስታየው ያማታል። በጣም የሚገርም ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ብያላችሁበት ሰላማችሁ ይብዛልኝ። ይህ ቪዲዮ የደረሳችሁ like እና subscribe ማድረጋችሁን እንዳትረሱ ከልብ አመሰግናለሁ። በድጋሚ ወደ ቻናሌ ስለመጣችሁ ይህ ጽናትና የኪራ ነገር የሆነን ለመናገር እኔ ግራ አጋብቶኛል። ጽናት ኪራን በጣም ትወደዋለች፣ ታፈቅረዋለች። የአረብ ሀገር ጉዞዋንም ለመሰረዝ አስባለች። ኪራ ግን ቢወዳታል፣ እሱም ይወዳታል። ግን ቢወዳትም በተናደደ ቁጥርና ያው ሰራተኛም ስለሆነች ሁሉን ነገር እሷ ላይ ነው የሚወጣው። አባቷ ታሞባታል። ስለ አባቷም እያሰበች ነው። እናንተ በጽናት ቦታ ብትሆኑ ምን ታደርጋላችሁ? ጽናት አሁን በዚህ ጊዜ ላይ ምንድን ነው ማድረግ ያለባት? አረብ ሀገር መሄዱንም ልትሰርዘው ነው። ምክንያቱም መሄድ አልፈለገችም። እዛ ሂጄ መጥፎ ነገር ቢገጥመኝ፣ ያላሰብኩትና ያላቀድኩት ነገር ቢገጥመኝስ ምን አባት ያደርጋለሁኝ እያለች ነው። ምሩም እየነገረቻት ነው። ምሩም እየመከረቻት ነው። በነገራችን ላይ ምሩ በጣም ቅንና መልካም ልጅ ናትኝ ማለት ነው። ጽናት እንኳን ትንሽ ሲያማት የሆነ ነገር ሲደብራት አማትም እንኳን ቢሆን እኔ እሰራለሁ ነው የምትለው ስራውን እና ኪራ ግን ቢወዳትም እያሰቃያት ነው። ለብቻው ቁጭ ብሎም ሲያስብ ስለሷ ያስባል። ስለሷ 24 ሰዓት ያስባል። ስለሚወዳትም መሰለኝ ግን በዚህ ደረጃ ከፍ ዝቅ አድርጎ የሚናገራት። ግን አንዳንድ ጊዜ የምንወደውን ሰውም የምንናገረውን ብናስብ መልካም ነው ብዬ አስባለሁ። ምክንያቱም ይች ልጅ ወደዋለች፣ እሺ ይህን ሁሉን ስድብ እየሰደባት ይህን ሁሉ ነገር እየተናገራት አባቷ ሳይቀር አባቷን ሁሉ እየሰደበ ስለ ድህነቷ፣ ስለ ቤት ሰራተኝነቷ ወይም ከሱ በታች እንደሆነች እየተናገራት ይህን ሁሉ ችላ ግን እሱን ትወደዋለች። ሌሎች ሴቶች ጋር እንኳን ስታዩ በጣም ነው የሚያማት ማለት ነው። እና ግራ ተጋብታለች ጽናት። እንደኔ እንደኔ ግን ሁሉንም ነገር ትታ አረብ ሀገር ሄዳ ትንሽ ሰርታ ብትመለስ እላለሁ። ምክንያቱም እዛም ሁና አልተለወጠችም። ዮናስም በጣም ናሁምን በጣም ነው የሚወዳት። በነገራችን ላይ ናሁም ቢወዳትም ግን ለእሷ ይጠቅማታል ብዬ አላስብም። ለጊዜያዊ የውጭ ውበቷን አይቶ እንጂ ሌላው ማንነቷን ተቀብሏት ይወዳታል ብዬ አላስብም። ናሁም ግን ናሁም ያው የአይን ፍቅር በጣም አለበት። ከእሷ ጋር የተወሰነ ጊዜ ቢያሳልፍ በጣም ደስተኛ ነው ናሁም። ግን ኪራ ይወዳታል። የእውነት ኪራ ከልቡ ይወዳታል። ግን ቢወዳትም ይሄ እንትን ይሄ ልብ የሚሰብር የሚናገራቸው ቃላቶች ልብን አልፎ ሌላ አጥንትን ሁሉ ይሰባብራሉ። ኪራ የሚናገራቸው ቃላቶች በእውነት ግን ጽናት የእውነትም ጽናት ናት። በጣም ቻይ ናት። እኔ ብሆን የእውነን ለመናገር እዛ ቤት እኔ አንድ ቀንም ውዬ አላድርም። ምክንያቱም በማንነቴ ነው እየተናገረ ያለው፣ ማንነቴን አባቴ ሳይቀር ነው እየተናገረ ያለው። ስለዚህ ይህን ሁሉ የፈለገ ፍቅርም ቢሆን እንኳን እኔ ጽናት አሁን እዚህ ላይ ትክክል ናት ብዬ አላስብም። ምክንያቱም ኪራ የእውነት የሚወዳት ከሆነ ብትወጣም እንኳ ይከተላታል ብዬ አስባለሁ። በዛ ላይ ቤት የተብዬዋ ፍቅረኛው የምታሰቃያት ማሰቃየት የተለየ ነው። እንግዲህ ይችኛዋን ምሩን እንኳን ጓደኛዬ ናት ምናምን እያለች ነበረ በፊት። አሁን ግን እሷን ራሱ አንቺ አንድ ሐሙስ የቀረሽ ልትሞቺ አንድ ሐሙስ የቀረሽ ነች፣ ስለዚህ አንቺ ልትናገር አይገባሽም። እኔ እናንተን ብዬ ሳይሆን ፍቅሬን እና ኪራን ብዬ እንጂ እዚህ ምር መጠመጠው ምናምን እያለች ነበረ። ግን ምሩ በጣም መልካምና ንጹሕ ልጅ ናት። ኪራንም ነግረዋለች። በነገራችን ላይ ኪራ የማትወዳት ከሆነ ለምን አትነግራትም ትለዋለች። እሱ ግን ያው መናገር አልፈለግም፣ እሷ ጋር መኖር አይፈልግም። ግን ቤቴንም አልወድሽም ብሎ መናገር ደግሞ በጣም ከብዶታል ማለት ነው። እንግዲህ ጽናትና ምሩም አንድ ላይ ሲተኙ እሱን እንደምትወደው ያኔ ኪራን እንደምትወደው ሳይሆን ያው የሆነ ሰው እንደምትወድ ምናምን እየቃዠች ነበረ። ከዛ ምን ሆነሽ ነው የምትቃዠው ምናምን ስትላትኝ አይ በቃ ምንም አልሆንኩኝም ምናምን ትላለች። ግን ደግሞ የምትወጂው ሰው እንዳለ ተናግረሻል ትላለች። በጣም የደነገጠችው በነገራችን ላይ ማለት ነው።
እና እንግዲህ አንድ ላይ ተኝተው እያለ እንደዛ ስታዋራ ስለ ብሩም ነገርም ስታነሳላት በቃ የኔ ህይወት የምናወራበት አይደለም፣ በቃ ሁሌም ቅዥት ነው፣ ሁሌም ቅዥት ነው እና ተይም በቃ ዝም ብለን እንተኛ ትላታለች። ግን ያው ምሩ በጣም መልካም ስለሆነች ዝም አላለቻትም። ያው እንግዲህ አነሳችላት፣ ነግራታለች። በነገራችን ላይ ግን የምትወደው እንደ አሁን ምሩ እርግጠኛ ነኝ ተመራምራ ትደርስባቸዋለች ብዬ አስባለሁ ከሁለቱ። ምክንያቱም ኪራም የምትወደው ሴት የሚወዳት ሴት እንዳለች ገብቷታል ማለት ነው። ጽናትም እንግዲህ የምትወደው ሰው እንዳለ ከሁለቱም ተረድታለች ምሩ ማለት ነው። ስለዚህ እርግጠኛ ነኝ ሁለቱን አንድ ላይ ታደርጋቸዋለች ብዬ አስባለሁኝ ማለት ነው። ያው እንግዲህ መጨረሻ ላይም ሲያወሩ ሰምቷል ስለ ብሩ ጉዳይ። እኔ ብሩን ማስመለስ እፈልጋለሁኝ፣ ቀብድ የሰጠሁትን ብር ማስመለስ እፈልጋለሁ ምናምን ስትለው በቃ ምን ችግር አለ ስትላት፣ በቃ ምን ችግር አለ ለናሆሜና ለኪራ ነግረናቸው እነሱ ያስመልሱልሻል ስትላት፣ no no no፣ እኔ ለኪራ መናገር አልፈልግም፣ ምክንያቱም ይህን ነገር ለምን መጀመሪያ አልነገርሽኝም ብሎ ይቆጣኛል ትላታለች። እንደዛ ከሆነ እሺ ለናሆም እንንገረው ስትላት ናሆምም ቢሆን በፍጹም መስማት የለበትም ነው ያለችው። ይህን ስትል ደግሞ ኪራ ሰምቷታል ማለት ነው። ኪራ ደግሞ እንደምታውቁት ሁሉ ተጨናንቋል። በጣም እንደሚወዳትና ምሩ ለጽናት ያን ለምትወዳት ሴት ቦታ ስጣት ስላለችው ስለ እሷ እያሰበ ነው፣ ስለ ጽናት እያሰበ ነው ያለው። ጽናትን እወዳታለሁ፣ አፈቅራታለሁ፣ ግን ምን አባቴ ላድርግ ደግሞ ሰራተኛ አፈቀረ ተብዬ እዋረዳለሁ ወይም ደግሞ እምቢ ብትለኝ ራሱ ውርደት ነው ለእኔ የሚሆንብኝ እያለ ነው። በነገራችን ላይ ኪራ ራሱ በጣም ነው የሚያሳዝነው። ሁለቱ ይዋደዳሉ፣ ግን ግራ ገብቶታል። አንደኛ ደረጃ እምቢ ብትለኝ እዋረዳለሁ ነው። ሁለተኛ ደረጃ እንደ ሰራተኛ ፈቀር እባላለሁ። ደግሞ ቆንጆዬ ልጅ ናት፣ እሷ ሁሉ ነገሬን ትረዳኛለች። ስለዚህ ከእሷ ጋር ብኖር ያው ጥሩ ህይወት ይኖረኛል ነው። እና እስኪ ውድና የተከበራችሁ ቤተሰቦች እናንተ በሱ ቦታ ብትሆኑ ምን ታደርጋላችሁ? ቆንጅዬ የቤት ሰራተኛ ቀጥራችሁ ከፍቅረኛችሁ ይልቅ እሷን ብትወዷት ምን ታደርጋላችሁ? ደግሞ እሷ ያው አብራ እስከኖረች ድረስ ሁሉ ነገራቸውን ትረዳለች። በዛ ላይ እንደዚህ እየጮህባት፣ እንደዚህ በማንነቷ መጥቶባት፣ እየተናገራት፣ እየሰደባት ሁሉን ነገር ችላ የምትኖር ልጅ ናትና ጽናት ደግሞ ያው እሱን ከመውደዷ የተነሳ ከምሩ ጋር እንኳን ሲያያት በጣም ያማታል። እና እንደውም እያጸዳች ምናምን ነገር የሆነ ነገር ከአይኗ ሲገባባትኝ አይኗ ንፍ እያለላት ምናምን ነገር ስታይ፣ ጉድፍ እያወጣላት ስታይ፣ no አቧራ ገብቶባት እሱን እያወጣላት ስታይ ጽናትዬ በጣም ነበር የቀናችው። እና እንደውም ስጠይቃት ጉድፍ እያወጣልኝ እኮ ነው የነበረው ምናምን ስትላት ልቧ አረፈ ማለት ነው። እና ጽናት በጣም ነው የምትወደው፣ እየወደደችው መጥታለች። እና እኔ አንድ ላይ ቢሆኑ መልካም ነው ብዬ አስባለሁ። ግን እናንተ በሁለቱ ቦታ ብትሆኑ ምን ታደርጋላችሁ? ውድና የተከበራችሁ ቤተሰቦች እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ይህን ቪዲዮ like እና subscribe እንድታደርጉልኝ በትህትና በአክብሮት እጠይቃለሁ ማለት ነው። Thank you so much.